بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الሼኽ ዓሊ ጠንጣዊ ሶሪያ ውስጥ በአንድ ወቅት ታሪካቸውን ሲናገሩ እንዲህ ይዘግቡልናል። አንድ ወቅት ይላሉ ሶሪያ ውስጥ ቃዲ ነበሩ፣ ሻም ውስጥ ማለት ነው፣ ወይም ደግሞ ዳኛ ነበሩ። በዚህ ጊዜያቸው የገጠማቸውን አንድ ገጠመኝ ያስታውሱናል። ይህ ገጠመኛቸው ለሁላችንም ይጠቅመናል። ጉዳዩ እንደዚህ ነው። ከዕለታት አንድ ቀን ራቅ ወዳለ ቦታ የሚገኝ ወዳጃቸውን ለመዘየር ለመጠየቅ ይሄዳሉ። ከጓደኞቻቸው ጋር ነው የተጓዙት እና በዚህ ጉዟቸው ላይ እዚህ ራቅ ያለ ቦታ ላይ የሚገኘው ጓደኛቸው ቤት አረፍ ባሉበት በዛ ወቅት ላይ ምን ይገጥማቸዋል? ቤቱ ትንሽ ይሞቃቸዋል እና ኃይለኛ ሙቀት ስለነበረ መተንፈስ አቃተኝ ይላሉ። መተንፈስ አቃተኝ፣ ተናነቀኝ፣ ውስጤ በጣም እየሞቀው ስለነበረ ተረጋግቶ መቀመጥ አቃተኝና ሌሊት አካባቢ ይሄ ችግር ሲገጥመኝ ምን አደረግኩኝ? በዙሪያ የነበሩ ሰዎችን አስፈቀድኩና እስኪ ወጣ ብዬ አየር ተናፍሼ ልምጣ፣ ንጹህ አየር ስቤ ልመለስ፣ ትንሽ እየተጨናነቅኩ ነውና እያፈነኝ ነውና ብዬ አስፈቀድኳቸው። ከዛ በኋላ ተነስቼ ወጣሁኝ ይላሉ ሼኽ አሊ ጠንጣዊ። ከወጡ በኋላ ንጹህ አየር ለመቀበል በጨለማው መንገድ ላይ እየተዟዟርኩኝ እያለ ከሩቅ ቦታ አንድ የለቅሶ ድምፅ ይሰማኛል። ይህ የለቅሶ ድምፅ ምን እንደሆነ ማጣራት ፈለግኩኝ። ከዛ በኋላ አቅጣጫውን ተከትዬ ጉዞዬን ጀመርኩኝ ይላሉ። እየተጓዝኩ እያለ ለድምፁ እየቀረብኩኝ ስመጣ ይህ ድምፅ የሴት ልጅ ድምፅ፣ የምታለቅስ ሴት ልጅ ድምፅ እንደሆነ ማስተዋል ቻልኩኝ ይላሉ። ከዛ በኋላ እየተጠጋሁ እየተጠጋሁ ሄጄ አካባቢው ላይ ስደርስ አንዲት ሴት ልጅ ልጆቿ በዙሪያዋ ተቀምጠው ስቅስቅ ብላ እያለቀሰች ዱዓ ታደርጋለች፣ አላህን ትለምናለች። ከዛ በኋላ አሳዘነችኝ። ሁኔታዋን ማወቅ ፈለግኩኝ። ምንድነው የቸገራት የሚለውን ነገር በግልጽ መረዳት ፈለግኩኝና ጠየቅኳት ይላሉ። አንቺ እህቴ ሆይ ምንድነው የገጠመሽ? ለምንስ ነው የምታለቅሽው ብዬ ጠየቅኳት። በምጠይቃት ጊዜ የመለሰችልኝ መልስ ትንሽ ያሳዝን ነበር። ባለቤቴ ተናዶብኝ ወይም ተቆጥቶብኝ ተጣልተን ነው ከቤት አስወጥቶኛል። ከልጆቼ ጋር ውጪ ብሎ አስወጥቶኛል። እናም ወጣሁኝ። አይናችሁን ማየት አልፈልግም አለ። በዚህ በጨለማ የት ትጥለናለህ አልኩት። እሱ ግን የእኛን አይን ማየት አልፈልግም ብሎ አባሮኛል፣ አስወጥቶኛል ብላ በሐዘኔታ ነገረቻቸው። ስለዚህ የምሄድበት ቦታ የለምና ይሄው እዚህ ቦታ ላይ ቁጭ ብዬ አላህን እየለመንኩ ነው፣ አላህን ስብሓነሁ ወተዓላ እየተማጸንኩ ነው፣ ለእኔም ለልጆቼም እንደው አንድ ነገር ቢያደርግልን ብዬ አላህን እየለመንኩ ነው ብላ ትነግራቸዋለች። በዚህ ጊዜ ሼኽ አሊ ጠንጣዊ ሁኔታውን በጣም ያስተውላሉ፣ ያሳዝናቸዋል። ባለቤትሽ ይህ ባህሪው ዛሬ ብቻ ነው ወይስ ሁሌም አብሮት የነበረ ነው ብሎ ሲጠይቋት፣ ላ በተደጋጋሚ ይህን ነገር ይፈጽመዋል። ዛሬ ግን የዛሬው ግን በጣም ከፋ። የዛሬው ከኔ አልፎ ልጆቼንም ውጭ ያስወጣ ነገር ነው፣ ልጆቼንም እንደዚሁ ሜዳ ላይ እየጣለ ነገር ነውና በጣም የተቸገርኩት ዛሬ ነው ከወትሮ በተለየ መልኩ ትላለች። በዚህ ጊዜ አንድ ጥያቄ ይጠይቋታል። ለምንድን ነው ከተማው ላይ ለሚገኝ ቃዲ ወይም ደግሞ የፍትህ አካል ያላሳወቅሽው ይህንን ጉዳይ፣ ይሄ ነገር መከሰቱን ለምንድን ነው ለቃዲዩ ያልተናገርሽው ብላ ስትጠየቅ፣ እኔ ቃዲዩ ጋር ሄጄ መልእክት ማድረስ የምችልበት አቅም የለኝም፣ ከቤቴ መውጣትም አልችልም፣ አቅመ ደካማ ሴት ነኝ። ስለዚህ እዛ ቃዲዩ ጋር ለመድረስ በማደርገው ጥረት የሚደርስብኝ እንግልት በጣም ከፍተኛ ነው። እዚህ ባሌ ጋር ሆኜ ባሌ የሚያደርስብኝ እንግልት ከዛ ይሻላል ብዬ ነው እስከዛሬ የተቀመጥኩት። አላህን እየለመንኩኝ አንድ ቀን ፍትህ ያመጣልኛል፣ አንድ ቀን ፈረጅ ያመጣልኛል ብዬ አላህን እየለመንኩ ነበር እስከዛሬ ድረስ የተቀመጥኩት ብላ ትነግራቸዋለች ማለት ነው። እዚህ ሰዓት ነው እንግዲህ ሼኽ አሊ ጠንጣዊ ትልቅ ነገር ውስጣቸው የቀረው። ልብ በሉ ያ ኢኽዋ፣ ይህች ሴት ምንም አቅም አልነበራትም። ይህች ሴት የህግ ቦታ ሄዳ ባለቤቷ ያደረሰባትን ነገር ለፍትህ አካል ነግራ ማሳወቅ አልቻለችም፣ ወይም ምንም ሐል አልነበራትም፣ መንገድ አልነበራትም። ያላት ብቸኛ ነገር ምንድን ነበር? ሁሌም ክፍት የሆነ ሁሌም ሩቅ ያልሆነውን ጌታዋን አላህ ስብሓነሁ ወተዓላ መለመን ነበርና እጇን አነሳች። ያ ረብ ከዚህ ነገር ገላግለኝ፣ ከዚህ ነገር ነፃ አውጣኝ፣ እንደው ይህንን ችግሬን አይተህ መላበለኝ ብላ ወደ ጌታዋ አላህ Subhanahu Wa Ta'ala መማፀን ነበረ። ይህ ነገር ገባቸው ሼክ አሊ ጠንጣዊ እና ምን አሉ? አላህ Subhanahu Wa Ta'ala በዚች ሴትዮ ልመና፣ በዚች በአንዲት ተበዳይ በሆነች ሴት ጸሎት የተነሳ አላህ Subhanahu Wa Ta'ala መልስ ሰጣት ይላሉ። መልሱ እንዴት ነበር? እሷ ይህንን ችግሯን የምታስረዳው ቃዲ ጋር ሄዳ ደርሳ ችግሯን ማስረዳት እንደማትችል እሷም ታውቀዋለች፣ አላህም ያውቅ ነበርና ምንድነው ያደረገው? አላህ Subhanahu Wa Ta'ala ቃዲውን እሷ በር ድረስ እንዲመጣ አደረገ። ቃዲው እሳቸው ነበሩና ማለት ነው። የጉዳዩ ባለቤት ህግን ማስከበርና ሁኔታውን ፍትህ የመስጠት ኃላፊነት የተጣለባቸው እሳቸው ነበሩ። እናም በዛ ሌሊት የተፈጠረውን ነገር አስቡ። ከሌሎቹ ሰዎች በተለየ መልኩ እሳቸው ሞቃቸው፣ ከሌሎቹ ሰዎች በተለየ መልኩ እሳቸው መተንፈስ አቃታቸው፣ አጨናነቃቸው። ስለዚህ በሆነ እሳቸው በማያውቁት አላህ ግን በፈለገው መልኩ ከቤታቸው አስወጣቸው። ይህ ከቤታቸው ያስወጣቸው ወይም ከነበሩበት ቦታ ያስወጣበት ምክንያት አላህ Subhanahu Wa Ta'ala ለዚች ሴትዮ ዱዓ ምላሽ እየሰጠ ነበር ማለት ነው። ያ ጀማዓ እስኪ ልብ ብላችሁ አጢኑ። እጃችን ላይ ምን አይነት ጉልበት እንዳለ ልብ ብላችኋል? አላህ Subhanahu Wa Ta'ala من فوق سبع سماوات ይህችን ሴት ምላሿን የዚችን ሴት ዱዓ ሰምቶ ምላሽ ከሰጠ ለኛ የማይመልስበት ምን ምክንያት አለው? እስኪ እጃችንን ከፍ አድርገን ያ ረብ ብለን ለምነነዋል? እባክህ ጌታዬ ሆይ ተቀበለን ብለን ለምነነዋል? አላህን Subhanahu Wa Ta'ala እንደሚሰጠን እርግጠኛ ሆነን ጠይቀነዋል? ይህች ሴት አላህ ፍትህ እንደሚሰጣት፣ አላህ ከዚህ ችግሯ እንደሚገላግላት እርግጠኛ ሆና ዱዓ አድርጋ ነበርና ለዚህ ጥያቄዋ immediate ወይም ፈጣን የሆነ መልስ እዛው አቀረበላት ማለት ነው። ስለዚህ ያ ጀማዓ እጃችን ላይ የያዝነውን ጉልበት፣ እጃችን ላይ የያዝነውን መሳሪያ ቸል አንበለው። الدعاء سلاح المؤمن፣ የሙእሚን መሳሪያው ዱዓ ነው። ምንም ነገር ቢቸግረን፣ ምንም ነገር ብንጨነቅ ብንቸገር ወደ አላህ Subhanahu Wa Ta'ala ያ ረብ ብለን እጃችንን ወደ ሰማይ ማንሳት ነው የሚጠበቅብን። ይህን ያደረግን ጊዜ ያ ጀማዓ አላህ Subhanahu Wa Ta'ala መልስ ይመልስልናል። መልሱ መዘግየቱ ሊያታልለን አይገባም፣ ወይም ደግሞ እኛን ሊያዘናጋን አይገባም፣ ተስፋ ሊያስቆርጠንም አይገባም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለው አስተምረውናል? የማናችሁም ዱዓ ተመላሽ ወይም ደግሞ ተቀባይ ከመሆን አይታቀብም፣ ተቀባይነት ይኖረዋል። ምን እስከሚሆን ድረስ? እስካልተቻኮላችሁ ድረስ። መቻኮላችሁ ታዲያ ምን ማለት ነው ተብለው፣ መቻኮላችን ምን ማለት ነው ብለው ሰሐቦች ለረሱል ሰለላሁ ዐለይሂ ወሰለም ሲጠይቋቸው አላህን ለምኜው ነበር መልስ ከለከለኝ፣ አላህን ጠይቄው ነበር እስካሁን ድረስ አልሰጠኝም አልመለሰልኝም ብላችሁ እስካላላችሁ ድረስ ዱዓችሁ ይመለሳል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ልብ በሉ ያ ጀማዓ፣ ወይ አላህ Subhanahu Wa Ta'ala በለመናችሁት ዱዓ የተነሳ ትልቅ እናንተ ላይ ሊደርስ የነበረን በላ መልሶላችኋል። እናንተ ላይ ሊደርስ የነበረን አደጋ ከእናንተ አርቆታል። ወይም ደግሞ አላህ Subhanahu Wa Ta'ala ይህንን ዱዓችሁን መሰረት ያደረገ እናንተ ባላወቃችሁት መልኩ ዱዓው መመለሱን በማታውቁት መልኩ ዱዓው ተመልሶላችኋል ማለት ነው። ሳህ አንዳንድ ጊዜ ሀብት ትለምናለህ፣ ግን ሀብትህ ላንተ መጥፊያ ሊሆን ይችላል አይደለም? ስለዚህ ለሀብት በለመንከው ዱዓ የተነሳ እውቀት ይሰጥሃል፣ ጤና ይሰጥሃል፣ ሌላም ነገር ይሰጥሃል፣ በሌላ ነገር ተክቶ ይሰጥሃል። ሀብቱ ቢመጣ ምንም ላትጠቀምበት ትችላለህ። ምክንያቱም ገንዘብ ኖሮ ጤናህን በገንዘብ መመለስ ላትችል ትችላለህ። ጤና ኖሮህ ግን ገንዘብ ማምጣት ትችላለህና ማለት ነው። ስለዚህ አንተ ባላሰብከው፣ አንቺ ባላሰብሽው መልኩ አላህ እየመለሰልሽ ነው ዱዓሽን ማለት ነው። ወይም ደግሞ የኛ መኖሪያ የሙእሚኖች ቤታቸው የዘላለም ህይወታቸው መቆያ ይህ ዱንያ አይደለም፣ ይህ ዓለም አይደለም። የት ነው? ጀነት ነው። ስለዚህ ለጀነት ቤት ብዙ ነገር አዘጋጅቶልሻል፣ ብዙ ነገር አዘጋጅቶልሃል፣ መልስህን እዛ ታገኘዋለህ እያለት ነው ኻሊቀል ከውን ኩሉ። ስለዚህ ያ ጀማዓ ከዚች ሴት ታሪክ ከኚህ ሼክ ሒካያ ወይም ታሪክ የምንረዳው ነገር ምንድነው? እጃችን ላይ ትልቅ የሆነ መሳሪያ ይዘናል። ያንን መሳሪያ በአግባቡ እንጠቀምበት። ሲቸግረን፣ ሲደላንም፣ ሲመቸንም ያ ረብ እንበል። ከዛ አላህ Subhanahu Wa Ta'ala መልሱን በምን ያክል ፍጥነት እንደሚሰጠን እንመለከተዋለን። ያ ጀማዓ የዛሬው መልእክቴ ዱዓችንን በአግባቡ እንጠቀመው፣ ዱዓችንን በተገቢ ቦታ ላይ እናውለው ነው። በተለይ ደግሞ ሙናሰባትን እየጠበቅን ዱዓ ተቀባይነት የሚኖራቸው ሰዓታትን እየጠበቀን የምናደርገው ዱዓ ደግሞ ይበልጥ ተቀባይ ነውና ይበልጥ አስፈላጊ ነውና ይህንን እንድትተገብሩ ኢንሻአላህ የዛሬ ወስያዬ ነው። አላህ Subhanahu Wa Ta'ala እኔም በተናገርኩት እናንተም በሰማችሁት የምንጠቀም ሰዎች አድርገን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።